ልብ ዝቅ። አየው አዶንያስ መጣ። አዶንያስ invite ላደርግ ነው please። እና አንዴ እግዚአብሔር ያክብረ። Thank you so much። እንኳን ደህና መጣ አዶኒ ወንድሜ።
Hey፣ ሰላም ነው?
አለሁልህ። እግዚአብሔር የተመሰገነ ይሁን። ደህና ነህ?
አለን። አይታይም እንደ ቪዲዮ በ voice ብቻ ነው።
ያንተ ቪዲዮ save በለው፣ save በለው። ቪዲዮ አይታይም። Save በለው። Yeah፣ አሁን ይታያል። ካሜራ እንትን እና
እንዴት ነው ወንድሜ? ሰላም ነው?
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። አንተ እንዴት ነህ? ጉጉዬ ይቅርታ እሺ።
አለን አለን። አውራው ልደት ይፈልጋል እያሉ።
አዎ፣ ኔትወርክ ጥሩ ነው።
አሪፍ ነው፣ በጣም ይሰማል። ቆይ አንዴ አንዴ እንትን ላድርገው።
እሺ፣ ይቅርታ እሺ ጉጉዬ፣ አወራሻለሁ።
Alright, yeah.
Okay.
አሁን ይሰማል። Hi ጉጉ፣ እንዴት ነሽ?
ሰላም በይ፣ mic ሽን ክፈችና ከኔ ጋር ብቻ ነው የምታወሪው?
ምንድነው? ይቅርታ አልሰማሁም።
ሰላም ነሽ ወይ? እንዴት ነሽ ጉጉ?
አዎ ሰላም ሰላም፣ እንደምን አለክ? ደህና ነህ?
አለን አለን አለን።
እሺ።
አዶኒ እንኳን ደህና መጣ። ቅድም እንትን እያደረግኩ ነበር፣ request እየላኩልህ ነበረ።
አዎ እየነገሩኝ ነበረ። በቃ አውራው ከልደት ጋር አውራ እያሉኝ ነበረ እና
ያው comment አይቼ ነው። በእርግጥ ከዚህ በፊት አንተ ጋር የነበረውን live እና ያለህበትን ሁኔታ ተናግረህ ከዛ በጣም ብዙ ደጋግ ኢትዮጵያውያን ህብረት አንድነታቸውን በአንተ አይቻለሁ። ይሄ ለሁሉም ግልጽ ነው እና ያ መዝሙር ከፍተህ በጣም ብዙ ወደ 20,000 ምናምን የሚጠጉ ሰዎች ነበርኩኝ እኔም እዛ live ላይ ወደ 20,000 ምናምን የሚጠጉ ሰዎች አንተ ጋር ነበሩ። ፍቅራቸውን ገልጠውልሃል። ብሔር፣ ቀለም፣ ዘር፣ ሃይማኖት ሳይለዩ በቃ ኢትዮጵያዊነት ብቻ ብሎ በማሰብ እና እየከፋ ያለ እያስጨነቀ ያለ ነገር ምንድን ነው አሁን ላይ? ማለት ከታች comment ላይ እንደተረበሽ ማለት እየከፋ እንዳለ ወይም ደግሞ የሚሰማ ብቸኝነት ስሜት ካለ እኛ ወንድሞችን ያው content ኣችን ብዙ ጊዜ እኛ መንፈሳዊ content ቢሆንም ግን እንደ አንድ ወንድም ከጎንህ ያለውን ፈለገ አትናቴዎስ ይባላል። ፈለገ ቪዲዮ ከቻልክ ክፈትልንና ሁለታችንም በጣም በቅንነት ከበርካታ ወንድሞች እህቶች ጋር እዚህ ላይ ስለምናወራ በጣም ከትልልቅ ሚዲያ ላይ ካሉ ሰዎች ጋር እንደው እንደ ወንድም ልታማክረን የሚገባው እንድናናግር ይሄ ቢሆን ይሄ ከምን አንጻር መንፈሳዊ ጥያቄ ሊሆን ይችላል፣ depression ሊሆን ይችላል እና ከዛ አንጻር ማለት ነው። Okay፣ ተመልሰሃል?
አለው፣ እየሰማ ነው ወንድሜ።
አዎ፣ እና እንደተረበሽክ ነው ሰዎች የጻፉልን እና እኛ ደግሞ ምናልባት ከእግዚአብሔር ቃልም አንጻር ከመንፈሳዊ ነገርም አንጻር ሰዎች ፈተና ሊያጋጥማቸው ይችላል። የተሰደደ ሰው ብዙ ሰው እዚህም ሆኖ የትም ቦታ ላይ ብዙ ችግርና ብዙ ሀዘን ሊገጥመው ይችላል እና ለሁሉም መፍትሄው ደግሞ እግዚአብሔር ነው ብለህ እንደሆነ ታምናለህ ብዬ ተስፋ አደርጋለሁ።
እውነት ነው፣ እውነት ነው ወንድሜ። Thank you so much። እናንተም ለራሱ እንደዚህ አስበህ መናገርህ እውነት በጣም ደስ ይለኛል። በጣም ማለት ነው። ብዙ ሰው ያልገባው ስለእኔ ምንድን ነው መሰለህ ወንድሜ፣ ይሰማቸዋል ኔትወርኩ by the way?
አሁን ይሰማል። ንገረን፣ የትኛውንም ነገር አስረዳን እስኪ።
ብዙ ሰው ስለ እኔ ያልገባው ነገር ማለት ነው፣ እኔ ለምን እንደሆነ አላቅም ወንድሜ፣ it's just like ብቸኛ ለመሆን ፈልጌ ወይም ደግሞ መርጬ አይደለም። ብዙ ሰው አይረዳኝም። ገባ? እኔን የሚመለከቱኝ ማለት ነው በ social media መጥቼ በምደንሰው በሚናገረው አዶናይ ነው። ከዛ ውስጥ ባለፈ ግን መንፈሳዊነቴ በጣም በጣም የጠነከረ ነው። የጠነከረ ስልህ ደግሞ ማለት ነው እኔ ከማስበው በላይ ማለት ነው። ብዙ ሰዎች የማያዩት ነገር አያለው፣ which is የዚህ ዓለም ውሸት፣ የዚህ ዓለም የተነገሩን ውሸቶች፣ አብዛኛው ሰው እንደ መጋረጃ አይኑን የጨፈኑት ነገሮች ማለት ነው እኔ በግልጽ ይታዩኛል። ለምን እንደሆነ ባላቅም ከእግዚአብሔር ጋር በጣም በጣም ትልቅ የሆነ ግንኙነት አለኝ። እንደውም አንዳንዴ ባልገናኝ የምመርጥበት ጊዜያቶች አሉ። ገባህ አይደለ? ምክንያቱም የማውቃቸው ሀቆች አሉ። አብዛኛው ሀበሻ ህዝብ ያሰሩ አብዛኛው ሀበሻ ያሰሩት ባህሎች፣ አስተሳሰቦች እኔ በግልጽ ይታዩኛል። አብዛኛው ሀበሻ ምን ያህል ጥላቻ ላይ እንዳለ፣ ምን ያህል ቂም ላይ እንዳለ፣ እንዴት በጥላቻ እንደሚመገብ አያለሁኝ። ከዛ ደግሞ እግዚአብሔር ይነግረኛል። ይሄ አዶናይ፣ እነዚህን ሰዎች ማገዝ ከፈለግክ አንተ ድክመትህን በማካፈል ነው። ውስጥ ላይ ያለው ድክመት በማካፈል ከጨለማህ ተነስተህ ሰዎችን ማገዝ ይኖርብሃል። እነዚህ ነገሮች በልቤ መጥቶ ይነግረኛል እግዚአብሔር። እኔ አሁን ምንም ነገር ሳላካፍል ዘንጬ፣ ገባሃ? በጣም ብዙ ሰዎች ቢዝነስ ጀምሬ ከነሱ ጋር ቁጭ ብዬ ወይም ተቀጥሬ እየሰራሁኝ የራሴ ህይወት መምራት አቅቶኝ አይደለም። የውስጤን ድካም፣ የውስጤን ያሉኝ addiction ኖች፣ የ porn ብትል የ whatever it is፣ ብዙዎቻችን የምንፈራቸው ነገሮች በግልጽ የምናገርበት ምክንያት is because እግዚአብሔር በመንፈሴ support ስለሚያደርገኝ ነው ወጥቼ እንድናገር ማለት ነው። ግን ብዙ ሰዎች የሚያስቡት ይህ ምንድን ነው መሰለክ፣ ግልጽነቴ እንደ እብደትና እንደ እብደት የሚቆጥሩት በጣም ብዙ ሰዎች ናቸው። እኔ እንደጠፋሁኝ፣ ድጋፍ እንደሚያስፈልገኝ። ድጋፍ ስለሚያስፈልገኝ አይደለም ይህ ሁሉ ግልጽ እየተናገርኩኝ ያለሁት፣ is because ሁላችሁም የምታልፉበት ስለሆነ ነው። ግን ብዙዎቻችን ድራማችን ደብቀን ደስተኛ የሆኑ ሰዎች ነን። ይህ ባህላችን ነው። በጣም የሚገርምህ ነገር ማለት ነው። ዘንጠው ምግብ እያነሱ ምናምን ፎቶ ያስገባሉ፣ ቪዲዮ ይቀርጻሉ። ቤታቸው ዘግተው ግን ሌላ ማንነት አላቸው። እኔ ግን እንደዛ አይደለሁኝም፣ የተለየሁኝ ሰው ነኝ። እንደዚህ በመሆኔ ምክንያት ደግሞ ያው ጸበል ሂድ፣ አንተ አብደሃል፣ እንደዚህ ሆነሃል የምባልበት ጊዜ በጣም በጣም ብዙ ነው። እና እናንተ እንድታውቁት የምፈልገው ብቸኛ የሆንኩበት ምክንያት ብቸኛ ለመሆን ፈልጌ አይደለም። አብዛኞቹ የምቀርባቸው ሰዎች ዓለማዊ ህይወት ላይ ነው ያሉት። ማን እንደሆኑ አያውቁም። መንፈሳዊነታቸው አያውቁም። እንዴት እየተሸወዱ እንደሆነ አያውቁም። የሚያወሩት ነገር ማለት ነው እኔ ግራ ያጋባኛል። ግራ ያጋባኛል ስልክ ዝም ብሎ የውሸት ዓለማዊ ነገር እንደሆነ ነው የሚገባኝ። ገባሃ? ከዛ የልቤን መንፈሳዊ ላይ ያለው ነገር መናገር ስጀምር ብዙ ሰው ፊታቸው ለራሱ ይቀየራል። ወንድሜ፣ እኔን ሲያናግሩኝ ማለት ነው ይላሉ፣ ወደ judgment ይገባሉ። ወደ አይምሯቸው process ማድረግ ማለት ነው። መስማት አቁመው ወደ judgment፣ ይህ የልጅ በቃ እንደዚህ ሆነ። ሰው ከሰው መዋል ምንም ጥቅም የለውም። የኔ ገባህ አይደለ? ብቻዬን ለመቆም ተማርኩኝ። ከውስጤ ተነስቼ ሰዎችን ለማገዝ even ብቻዬን ብሆን አልፈራም። ብቸኝነት ምንም አያስፈራኝም። ብዙዎቻችን ከሰው ጋር ተከበን እንኖራለን፣ ግን ብቸኛ ነን። ሰው ተከበን እያለ ለራሱ፣ ገባህ? ሁለተኛው ነገር ደግሞ ማለት ነው ወንድም አለም እንድታውቁት የምፈልገው፣ ሁለተኛው እንድታውቁት የምፈልገው ነገር ማለት ነው አበሾች ታስረናል። አንተም ሃይማኖተኛ ነህ ወንድሜ ልደት ቃል እንዳየሁት ሀበሾች ታስረናል። በባህል እስር ቤት ውስጥ ነው ያለነው። ልንገርህ፣ ቤተክርስቲያን እየሄዱ ግን በስድብና ጥላቻ የሚርባቸው ሀበሾች በጣም ብዙ ናቸው። በጣም ጥላቻና ስድብ ምግባቸው የሆኑ ሀበሾች በጣም ብዙ ናቸው። እቺ ዓለም ማለት ነው እንደምናውቃት አይደለችም። ስለ ህይወት የሚጠይቅና የሚያውቅ ሰው በጣም ጥቂት ነው። መጋረጃ ተሸፍኖብናል አይኖቻችን ላይ፣ ሁላችንም እያንዳንዳችን አይምሯችን ላይ ነው stuck ሆነን ያለነው፣ እዚህ ላይ ነን ያለነው። መቀናናት፣ ጥላቻ አለብን። ለሰው ክፉ ነገር እንመኛለን። ቀሚስ ለብሰው ስለ ኦርቶዶክስ ከቤተክርስቲያን መልስ ሰውን የሚመቱ የሆነች ሴትዮ አይቻለሁ። አሁን በበትር አድርጋ ሌላ ልጅን ስትመታ መገዳደል ቀልድ የሆነበት ጊዜ ነው ያለ ነው። እነዚህ ሁሉ ውሸቶች እያየሁኝ ማለት ነው ብቻዬን በስነ ስርዓት ስለ የዋህነት፣ ስለ ፍቅር፣ ከዛ ደግሞ ራስን ስለ መውደድ፣ ስለ መንፈሳዊነት፣ ስለ ሁሉ ነገር ግልጽ ሆኜ ስናገር በጣም የሚናደዱ ሰዎች ብዙ ናቸው። ለምን እንደሆነ ባይገባኝም ለራሱ ማለት ነው። አሁን ደግሞ የተነሳሁበት በዚህ ሁሉ ያለፍኩበት ምክንያት ለማኝ ተብያለሁ፣ አንተ እብድ ተብያለሁ፣ ሴታ ሴት ነህ ተብያለሁ፣ ቀባጣሪ ነህ ተብያለሁ። በጣም ብዙ ስሞች ወጥተውብኛል። እነዚህ ስሞች ደግሞ ማለት ነው እኔን እያፈረሱኝ ነበር ልንገርህ። ግን ደግሞ እግዚአብሔር ደግሞ የበለጠ መንፈሴ ውስጥ ቆመ። ከእግዚአብሔር ግንኙነቴ በጣም በጣም ትልቅ ሆነ። በዚህ ምክንያትም በጣም ብዙ ጨለማ አየሁኝ። ምክንያቱም እግዚአብሔር ሲቆምልክ ማለት ነው የዚህ ዓለም ውሸት ያሳይሃል። እግዚአብሔር ከአንተ ጋር እንዲቆም ከፈለክ ማለት ነው መምረጥ ይኖርብሃል። ወይም ተኝተክ እያለ ዓለማዊ ህይወትህ ላይ መኖር ወይም ደግሞ ይህ ዓለማዊ ህይወት ውሸት እንደሆነ፣ አብዛኛው ሰው value የሚያደርገው መኪና፣ ልብስ፣ ውድድር፣ አገር፣ ብር፣ ወረቀት ማለት ነው የውሸት እንደሆኑን አምነክ ማለት ነው ከእግዚአብሔር ጋር መቆም ይኖርብሃል 100%። እስካሁን እየተሰቃየሁበት የነበረው ምክንያትም እኔ ማለት ነው ሰው እንዲቀበለኝ ይፈልግ ነበረ።
እግዚአብሔርን አልሰማውም ነበረ ይቅርብኝ እያልኩኝ። አሁን ግን 100% ከእግዚአብሔር ጋር ቆሜ ድክመቴን አካፍዬ ለ porn ያለኝ addiction፣ ያለኝ ገንዘብ ባንክ account ኤ ውስጥ ሁሉም ነገሬን አካፍያለሁ ዝብርቅርቅ አድርጌ ማለት ነው። ይህ ያደረግኩበት ምክንያት ደግሞ ማለት ነው አሁን ነው የገባኝ። ይህ ያደረግኩበት ምክንያት እንድቆም ነው፣ ሀበሾችን እንዳድን ነው። ብዙዎቻችን መነሳት ይኖርብናል። እቺ ዓለም እየተቀየረች ነው ያለችው። አዲሱ ዓለም ውስጥ እየገባን ያለ ነው አሁን። አዲሱ ዓለም እግዚአብሔር አሸንፏል already። እስካሁን ሰይጣን እየተቆጣጠረን ነበረ። አስበው እንግዲህ ወንድም አለም፣ ውጊያ ላይ ነበርን። እንግዲህ በብሔር እንጠላላ ነበረ። ብዙ ቲክቶክ ላይ ቪዲዮ የሚለቁ live የሚገቡ ሰዎች ማለት ነው በመሰዳደብ በመጠላላት ነው viral የሚወጡት ሁሌም። ይህ የሆነበት ምክንያትም አብዛኛው አበሻ ምግቡ ጥላቻ ስለሆነ ነው። እዚህ ገብቼ ብሳደብ እኔ 10,000 ሰዎች ይመለከታሉ። እዚህ ገብቼ የሆነ ሰው ባናንቅና ድካሙን ባወጣ ማለት ነው 10,000 ሰው ገብቶ ይመገባል። አየህ ወንድሜ፣ ይህ ምግብ እየተመገበ ያለው ደግሞ ማለት ነው እኛ ሳንሆን እኛ የማናውቀው ነገር ነው። ኢትዮጵያ ውስጥ እኛ ከምንጠብቀው በላይ ከምናየው በላይ በጣም ብዙ ኢሉሚናቲ ገብተውብናል። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ውስጥ ማለት ነው። ገባህ ወንድሜ? እነዚህ ኢሉሚናቲዎች ናቸው እንግዲህ የሚመገቡት በጥላቻ በውጊያ። ውጊያ ውስጥ ነን ያለ ነው። ይቅር መባባል አቅሙ የለንም። እነዚህ ብዬ መናገሬ እኔ አሁን ጸበል ሂድ ያስብለኛል። ነፃ ሆኜ መደነሴ ጸበል ሂድ ያስብለኛል። ገባህ? ይህ ነው እንድትረዱት የምፈልገው። አሁን ደግሞ ሰው እንዲረዳኝ መጣር አቁሜ መናገር ብቻ ላይ ነው ያለሁት። ምክንያቱም ምርጫዬ እሱ ብቻ ነው። ምንም ምንም ምርጫ የለኝም ካሁን በኋላ መናገር ብቻ ነው። Social media delete አድርጌ ብጠፋ ደስ ባለኝ። ማርያምን ነው የምልህ። አሁን ታዋቂነቴ የጠላሁበት ጊዜ አለ። ታዋቂነቴ የጠላሁበት ጊዜ አለ። ምንም አያደርግልኝም፣ ብጠፋ ይሻለኛል። Social media ን delete ላድርገው፣ ቲክቶኬን፣ ኢንስታግራሜን፣ ዩቱቤን ማንም ሰው አያየኝም። አዶናይ ማን እንደሆነ አያውቅም። በቃ ተረጋግቼ ከቤተሰቦቼ ጋር ስራዬን ተቀጥሬ ልስራ። ሞክሬያለሁ፣ አልቻልኩም። Like ሞክሬያለሁ። ገባ? አንዳንዴ እግዚአብሔር መጥቶ ሲነግርህ ሲያወራህ ማለት ነው አላማክ ምን እንደሆነ ይገባሃል። አላማ ከዚህ ዓለማዊ ነገር የበለጠ እንደሆነ ታያለክ ማለት ነው። So እኔ ማለት የምፈልገው ምንድን ነው guys፣ እቺ የድሮ ዓለም ጨለማ ያለባት፣ ድህነት ያለባት፣ ረሃብ ያለባት፣ መጠላላት፣ ቂም፣ ራስን መጥላት፣ ማወዳደቅ ያለባት ዓለም፣ በመንግስት መገዛት ያለባት ዓለም ወድቃ ወደ አዲስ ዓለም እየተሻገርን ነው። አዲሱ ዓለም ደግሞ ማለት ነው እኛ በነፃ የተወለድንበት አገር፣ I mean ዓለም እግዚአብሔር በነፃ ነው ያመጣን፣ ግን ከፍለን እንድንኖር ያደረጉን ዓለም እሱ እየወደቀ ነው ያለው። መሀል ገብተውብናል። የሆነ system መሀል ገብተዋል። ያ system ደግሞ ኢሉሚናቲ ነው። እቺ ዓለም ምግብ በነፃ ነው የምትሰጠን፣ አትክልት በነፃ ነው የምትሰጠን፣ ፀሐይ በነፃ ነው የምትሰጠን፣ ውሃ በነፃ ነው የምትሰጠን። ግን መሀል ላይ ገብቶ እኛ እንድንከፍል የሚያደርገን system አለ። ያ system ደግሞ እየፈረሰ ነው ያለው። እግዚአብሔር ደግሞ ስለዛ ነገር እንዳወራ ይፈልጋል። ገባችሁ? እንደዚህ ብዬ ስናገር እኔ ብዙ ሰዎች እብድ ይሉኛል፣ ይገባኛል። Of course ከምን ተነስተው ነው እብድ የሚሉኝ? Already ፕሮግራም ከተደረገው አይምሯቸው፣ እነሱ ግን አይታያቸውም። እዚህ ላይ ተሰቅለው ማለት ነው እነሱ ትክክል እንደሆኑ ሁሉም ሰው ግን የተሳሳተ እንደሆነ እንዲያምኑ የተደረጉ በጣም ብዙ ሰዎች አሉ፣ especially ሀበሻ። So ይህ ሰምታችሁ ማለት ነው እናንተ መወሰን ትችላላችሁ።
ሰላም ሰላም ብያለሁ።
ፈለገ ቀጥል።
ሰላም ወንድሜ፣ ሰላም ሰላም።
ፈለገ አትናቴዎስ ይባላል።
እግዚአብሔር ይመስገን።
ዲያቆን አገልጋይ ነው፣ መምህር ነው።
Thank you ፈለገ።
አሁን ላይ በጣም ብዙ በዓለማዊ እንቅስቃሴ ላይ ያሉትን ወንድሞችን ሀሳባቸውን እየሰማ የሚያበረታታ የሚመክራቸው ወንድማችን መምህራችንም ጭምር ነው። ስለዚህ ቀጥል ዲያቆን።
Okay እሺ፣ አመሰግናለሁ ለትዬ፣ በጣም አመሰግናለሁ። አንዳንድ ጊዜ ቴሌግራም check እያደረክ ተወዳጅ ወንድማችን ምልክልህን ነገሮች ለትዬ አመሰግናለሁ። አዶኒ ዛሬ የመጣህበት point ትንሽ ለእኔ ግር አለኝ። Honest speaking ለእኔ ብቻ ሳይሆን እታች ላሉት እህቶች ወንድሞችም ግልጽ አይመስለኝም። ማለት የሆኑ አሁን ከመንፈሳዊ angle አንጻር ጥያቄዎች ኖረክ ነው ወይንስ just የሆኑ ሀሳቦችን ለማስተላለፍ ፈልገክ ነው join ያደረግከው እኛ ጋር?
አንዴ ድገምልኝ ወንድሜ፣ sorry፣ አንዴ ድገምልኝ።
Yeah፣ ያልኩ ምንድነው መሰለ፣ ብዙ ጊዜ እኛ ጋር ጥያቄዎችን ለመጠየቅ የሚመጡ እህት ወንድሞች አሉ። አዶናይ ያው ኦርቶዶክስ አማኞች ሆነው ስለ ቅድስት ቤተክርስቲያናቸው ማወቅ መረዳት የሚፈልጉትን ነገር ማለት ነው። እና እኔ አሁን ስመጣ በጣም ይቅርታ ፖይንትን ስላላገኘሁት ብዬ ነው። እና ወይንስ just የሆኑ ሀሳቦችን ለመንገር ፈልገክ ነው ወይንስ ለመጠየቅ ፈልገክ ነው?
ችግር የለውም። So ለመጠየቅ ፈልጌ አይደለም።
እሺ።
እኔ የመጣሁት እዚህ በተቻለኝ አቅም አሁን ለመውጣት እየሞከርኩኝ ነው፣ ድምፅ ለመሆን። ታዋቂነቴ ለምን እንደሆነ ግራ የገባኝ ሰው ነበርኩኝ። አሁን ታዋቂነቴ ለምን እንደሆነ ገብቶኛል። ለምን ታዋቂ እንደሆንኩኝ፣ ለምን ብዙ ሰው ቪዲዮዎቼ እንደሚመለከት አሁን ገብቶኛል። So ይህ ታዋቂነት ተጠቅሜ ሰዎችን ለመቀስቀስ ነው እየሞከርኩ ያለው። ተኝተናል፣ ሁላችንም guys ተኝተን ያለ ነው። አንተም ታውቀዋለህ ወንድሜ።
Okay። እሺ።
እስኪ አንድ ጥያቄ ልጠይቅህ።
እሺ።
ኦርቶዶክስ ሃይማኖት ላይ ማለት ነው።
እሺ።
አብዛኛው ሰው የምታየው አንተ እሁድ እሁድ ቤተክርስቲያን ይሄዳል አይደለ?
እሺ።
እነዚህ የምንመለከታቸው አብዛኞቹ ሰዎች ግን ጥላቻ ምግባቸው ነው። ወደው ደግሞ አይደለም፣ እየሞከሩ ነው፣ ብርሃናቸውን ለማሳደግ እየሞከሩ ነው።
እሺ።
ግን ጥላቻ ምግባቸው ነው። እንደምታየው ኢትዮጵያ ውስጥ በጣም በጣም ትልቅ የሆነ የሀሜት፣ የመወዳደቅ፣ የውድድር፣ የመንቀፍ ችግር አለብን ሁላችንም ሁላችንም። ይህ ደግሞ ግልጽ ሆኖ የሚናገር ሰው ያስፈልገናል ብዬ አስባለሁኝ። ሃይማኖት ላይ ብቻ የምናተኩር ከሆነ እነዚህ ሃይማኖት ተጠቅመው በሃይማኖት ስም ማለት ነው እራሳቸውን ያጽናናሉ ጥሩ እንደሆኑ። ከዛ በስተጀርባ ያለው ግን ወደዚህ የሁሉ ጥላቻ ያለው የፖለቲካ፣ አብዛኛው ወጣት እስር ቤት ውስጥ እንዳለ ነው የሚሰማው። አይምሮ ላይ የሚሰማው ነገር መናገር አይችልም፣ እንደፈለገው መሆን አይችልም፣ በግልጽ ማለት ነው።
እሺ።
ባህል ውስጥ ነው ያለ ነው። ይህ ነው እየተናገርኩ ያለሁት። ይህ ጥያቄ እንድትመልስልኝ የምፈልገው አንተ እንደምታውቀው ማለት ነው አብዛኛው ሰው ቤተክርስቲያን ይሄዳል፣ ግን ደግሞ ሀሜት ላይ አለበት አይደለ እንዴ? ቤተሰቦች ሀሜት ልማዳቸው አይደለ? ቡና እየጠጡ ስለ ጎረቤት። እውነት ነው ወይስ ውሸት ወንድሜ?
ልመልስ ወይስ ላዳምጥ? አዶናይ እስክጨርስ ላዳምጥ ብዬ ነው።
የመልሰውን ችግር የለውም።
እሺ ምን አለ መሰለ ተወዳጅ ወንድማችን አዶናይ ስለመጣ በጣም ደስ ብሎናል። አክብረህ ስለመጣህ እኛ ጋር እጅግ በጣም እግዚአብሔር ያክብርልን፣ እናመሰግናለን። እንደገና ደግሞ በጣም ቀና ወንድማችን እንደሆንክ እናውቃለን። ውስጥ ያለው ፍላጎት እንረዳለን። ነገር ግን አሁን የተናገርካቸው ሀሳቦች እንደው እንደ ቤተ ክርስቲያን እንተውና አዶናይ ለምሳሌ እንደ ሰዋዊነት ራሱ ትክክል ናቸው ወይ ስንል አይደሉም። ለምን መሰለ? ለምሳሌ አሁን ቤተ ክርስቲያን የሚሄድ ሰው ሁሉ ጥላቻ ምግቡ ነው ስትል ምን ያክል አሁን in billions የሚቆጠሩ አማኞች ባሉበት ዓለም ላይ በጣት የሚቆጠሩ እኔ እንኳን አዶናይ ለምሳሌ አንተ በቤተ ክርስቲያን ውስጥ ምዕመን አይደል? እኔ ደግሞ አገልጋይ ነኝ። እንደውም በጣም ብዙ ቦታዎችን ዞሬ እመለከታለሁ። ለምሳሌ አሁን ባለችኝ አቅም ከኢትዮጵያ ውጭ አልወጣሁኝም እንጂ ኢትዮጵያ ውስጥ ሙሉ ቦታዎችን ዞሬያለሁ። እንደውም እኔ የተመለከትኩት እጅግ በጣም ቀና የሆኑ ከኔ የበለጠ መንፈስ ሕይወት ያላቸውን አማኞች ነው። እና in general ሰዎችን እንደዛ ማለት አንችልም አዶናይ። ለምን መሰለህ? ያልክበት ግን እያንዳንዱ ነገር ሳልረዳ ቀርቼ አይደለም። Okay እኔ በመንፈሳዊው ቃል አጣፍጬ የአንተን ሀሳብ ልንገርህ። ምን አለ መሰለህ፣ ኦርቶዶክስን አይደል አዶናይ?
Yeah.
አይደል? Okay።
Yeah.
በቤተ ክርስቲያናችን ሊቃውንት የሚሰጡት ምሳሌ አለ። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት ይላል። የኖህ መርከብ የቅድስት ቤተክርስቲያን ምሳሌ ናት። Okay so የኖህ መርከብ ውስጥ ያልገባ ነገር የለም። የምታስታውስ ከሆነ አዶናይ የኖህ መርከብ ውስጥ ያልገባ እንስሳ የለም። ቀበሮም፣ ከርከሮም፣ ድኩላም፣ አንበሳም፣ ተኩላም ሁሉም ነገር ገብቷል።
Yeah.
እዛች መርከብ ውስጥ እንደ ጅብ ማለት ያቺ ቤተክርስቲያን ነች ብያለሁ። በደንብ አገላለጼን ተረዳው። እዛች መርከቧ ውስጥ ጅብ ገብቷል። Which means ቤተክርስቲያናችን ውስጥ ምዕመንም ሆነው አገልጋዮችም ሆነው ሆዳም የሆኑ ሰዎች አሉ። እነዛ ሰዎች ግን እያንዳንዱን ሰው ይወክላሉ ማለት አይደለም። ለምሳሌ አዶናይ አንተ ባለበት ቦታ ፈተና የገጠመ ጉዳይ ሁሉንም ሰዎች የሚወክል ነው ማለት አይደለም። መፍትሄ ነው የምትፈልገው አይደለም። ለምሳሌ አሁን ሰዎች ብዙ ጊዜ እብድ ይሉኛል፣ ሰዎች እያዳመጡኝ አይደለም፣ ብናገር እውነት እየመሰላቸው አይደለም የሚል ሀሳብ ስትናገር ሰምቻለሁ።
ሰዎች ሀሳብህን እንዲረዱ የጣፈጡ ቃላቶች ያስፈልጋሉ። አሁን ለምሳሌ እኔ ፈለገ አትናቴዎስ ለምሳሌ መገናኛ አካባቢ ሲሄድ እንደው የሆነ ነገር ብመለከት እዛ አካባቢ ስህተት ሲሰሩ የተመለከቷቸውን ሰዎች በአጠቃላይ ሙሉ ሌሎች ሰዎችን ለመክሰስ ልጠቀምባቸው አይገባም ነው ባጭሩ። ለይተን መናገር አለብን። በመርከቧ ውስጥ ጅብ ገብቷል ብያለሁ። እንደ ጅብ ሆዳም የሆኑ ሰዎች አሉ። በተመሳሳይ ደግሞ እርግብ ገብታለች። እንደ እርግብ የዋህ ንጹሕ የሆኑ አባቶች፣ የዋህ ንጹሕ የሆኑ ምዕመናን አሉ። አዶናይ አንተ አሁን እያንዳንዱ ቤተክርስቲያን የሚሄደው ሰው በአጠቃላይ ነገር ቀለቡ ነው፣ እንደዚህ እንደዚህ ነው ስትል አየህ፣ ለራሳችን በረከት እናጣለን። አዶናይ ያልክበት angle ግን እኔ ውስጥ ጥላቻ ኖሮ አይደለም እንደዚህ ያልከው፣ እረዳሃለሁ። ልል የፈለግኩት ግን አሉ እንደ እርግብ ደግሞ
አሁን አንተ እንድታቅ የምፈልገው አንድ ነገር ማለት ነው። እያንዳንዱ አላልኩም።
እቺን ሀሳብ ብጨርስልህ ግን አሪፍ ነበር አዶናይ።
እያንዳንዱ መሆን አይችልም። No, ግን እያንዳንዱን ግን አላልኩኝም፣ እንድታቅ ስለፈለግኩኝ ነው።
እቺኛዋን ሀሳብ Thank you። በቃ yeah አሁን ስለዚህ በዛች መርከብ ውስጥ ልክ እንደ እርግብ የዋህ የሆኑ ሰዎች አሉ። በተመሳሳይ እንደ ቀጭን የአንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ፣ ጎንበስ ብሎ ሰው ማየት የማይፈልጉ። በተመሳሳይ ደግሞ እንደ ጃርት እሾሃማ የሆኑ ሰዎች አሉ። So እንደዚህ አይነት ሰዎች ሊያጋጥሙ ይችላሉ። መጽሐፍ ደግሞ እንደሚናገር በፈተና የሚጸና እርሱ የተባረከ ነው ይላል አዶናይ። አንተ ቀና አስበህ ሀገርህን ሊሆን ይችላል፣ ወገኖችህን ሊሆን ይችላል፣ እህቶችህን፣ ወንድሞችህን ከሆነ አደጋ እንዲድኑ ብለህ አይ እንዲህ አይነቱ ነገር እንዲህ ነው፣ እባካችሁ እንደዚህ ነው እያልክ ስታስረዳ ሰዎች ሳያዳምጡ ጥላቻና ነቀፌታን ሲሰነዝሩብህ ያለ አንተ ፈተና ነው። So በዛ ፈተና መጽናት ያራሱ መባረክ ነው። ነገር ግን አዶናይ አንዳንድ ጊዜ ቅድም ስትናገር እንደሰማሁት ከመጥፎ spirit ጋር ነው ውጊያ ጀምሬያለሁ እያልከን ያለው። እያንዳንዱ ክርስቲያን ውጊያው ከዛ ከመጥፎ spirit ጋር መሆን አለበት። Okay፣ እያንዳንዱ ክርስቲያን ለዛ ነው ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ እና አዶናይ ምን አለ መሰለህ፣ እንዲህ አይነቱ መንገድ ስትመርጥ ደግሞ ሁለት እግር አለን ተብሎ ሁለት ዛፍ አይወጣም። እኔ በወንድምነት እንደው በታናሽነት ለአንተ ማለት የምችለው ምንድነው መሰለህ አዶናይ፣ አሁን ለምሳሌ እየጨፈርንም እየዘፈንም ሰይጣንን ልንቃወሙ አንችልም ነው ባጭሩ። Okay፣ ልክ ሰይጣንን መቃወም የምንፈልግ ከሆነ ኃያሉን እግዚአብሔርን ገንዘብ ማድረግ አለብን። ለምሳሌ በራእይ ላይ እንደተጻፈው እንኳን እኛ ሰዎች ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። So ሚካኤልና መላእክቱ ዘንዶውን ተዋግተው ያሸነፉት በራሱ even እግዚአብሔርን ገንዘብ አድርገው ነው። ማንን ገንዘብ አድርገው? እግዚአብሔርን ገንዘብ አድርገው፣ እግዚአብሔርን ኃይል አድርገው። እግዚአብሔርን ደግሞ የሚይዝ ሰው ደግሞ ሕይወቱ በአጠቃላይ በመንፈሳዊነት የተቃኘ መሆን አለበት። እና አዶናይ ያው ዛሬ ከመቅጽበት ድንገት አዶናይ ያው መዝሙር ይጀምራል፣ እንትን የሆነ ጸሎት ይጀምራል እያለን አይደለም። ያው ግን አላለን አሁን የምትቃወሙ መጥፎን spirit ስለሆነ አንዳንድ ከነዛ ራቅ ያሉ ነገሮችን በአጠቃላይ ወስደ action ን በአጠቃላይ ክርስቲያናዊ ግንኙነትን ከእግዚአብሔር ጋር፣ ምክንያቱም ከሁሉ ሰው ይልቅ የሚረዳ አንተን እግዚአብሔር ነው። ደግሞ አዶናይ ለአንተ አይነገርም፣ እግዚአብሔር ምን ያክል የሚረዳ አምላክ እንደሆነ ለአንተ አይነገርም። ቅርብ ጊዜ ብዙ ፈተናዎች ገጥሞ እነዛን ፈተናዎችን የልብህን ቋጠሮች በአጠቃላይ ሰው ሳይረዳ እግዚአብሔር በቅጽበት ነገሮችን ሲቀይር በአይነት ተመልክተሃል። እና በወንድምነት ማለት የምችለው ያንን ነው። ምናልባት ያልተረዳሁት ሀሳብ ካለ አብረን እንቀጥላለን። ልደትሻ ያው ቀጥሉ።
እዚህ ላይ በጣም አመሰግናለሁ ዲያቆን ፈለገ። አዶናይ ስለመጣ ደስ ብሎኛል። እውነቱን ለመናገር ቪዲዮዎችህን almost አብዛኞቹን አያቸዋለሁ። አሁን ዛሬ እዚህ ጋር ስለመጣ ሳይሆን አብዛኞቹን አይቻቸዋለሁ። በቅርብ ለምሳሌ speaker ይዘህ ሱፐርማርኬት ውስጥ መንገድ ላይ ያለ እሱንም ጭምር ማለት ነው። Recent ቪዲዮ ማስታወሰው እሱን ነው። በተና ደግሞ በ porn addiction ዙሪያ ላይ የተናገርከውን ነገር ሰምቻለሁ። አብዛኛው ሰው ሊናገረው የማይፈልገው ግን ደግሞ በጣም ብዙ ሰው addicted የሆነበት ከዛ መንገድ መውጣት እየፈለገ ድፍረቱን አግኝቶ መውጣት አቅቶት ወይም ደግሞ ሰዎች ይሄ ርዕሰ ጉዳይ እንዳይነሳ በኢትዮጵያዊ ባህል ማፈር እየተባለ ግን ወጣቱ በጣም እየተጎዳ ያለበትን ነገር አንተ ጭራሽ ከራሴ experience አድርገህ የተናገርከው እሱን ቪዲዮ ሰምቼ ነው። እኔ እንደዚህ እንደዚህ ነበርኩ ከዛም በኋላ ግን ምናምን ብለህ የተናገርካቸው ቪዲዮዎች ሰዎች ጋር በጣም viral ሆነዋል። እና አሁን አንተ ያንን intentionally ያደረግከው ለምንድን ነው? ህይወት ውስጥ ነበርክበት። ከዛ ህይወት ውስጥ ግን በእንደዚህ አይነት መንገድ መውጣት ይቻላል ብለህ ስትናገር ግማሹ ሊያለግጥብህ ይችላል፣ ግማሹ እብድ ነው ሊል ይችላል። እውነታው ግን እንደዚህ አይነት ሀሳቦች መተላለፋቸው ማህበረሰቡ ምንም እንኳን ለመስማት ቢከብደውም ግን ሰዎች በእንደዚህ አይነት ዙሪያ ላይ በግልጽ አውርተው ከእንደነዚህ አይነት ነገር መውጣት እንዳለባቸው የሚያሳይ ነገር ነው ያስተላለፍከው። Which is እኮ በቤተክርስቲያን ውስጥ እኮ ሊሰራበት ሊነገር የሚገባ እኮ ነገር ነው። ሊነገር የሚገባ ነገር ነው። አሁን ቅድም ከኢሉሚናቲ ጋር ወይም ደግሞ New World ከእሱ ጋር አያይዘህ ስትናገር ምንድን ነው ወደ ሆነ ዓለም ውስጥ ሰዎች እየከተቱ ነው። ሰዎች ሰውን አእምሮውን በቀላሉ የመቆጣጠር ስራ እየተሰራ ነው። ሰው ይህንን አላስተዋሉም። ከዛ አንጻር የተናገርካቸው ነገሮች ግን እንደኔ ከሰውም side ሆኜ ከአንተም side ሆኜ የተረዳሁትን ነገር ላስቀምጥልህ። አንዳንዴ አንተ ልክ ነው ብለህ የምታደርገው ነገር ለሰዎች odd ሊሆን ይችላል። Especially እኛ ኢትዮጵያውያን ነን፣ ሃይማኖት አለን፣ ባህል አለን፣ ትውፊት አለን፣ ስርዓት አለን። አስተዳደጋችን የተለየ ነው። ስለዚህ አሁን even እንኳን ምግብ እንኳን ሲበላ በጣም ተጠንቅቆ ተሸማቆን የሚበላን ሰው የአንተ የምግብን ሁኔታ ቀይረህበት ብትመጣ ምን ይልሃል? ከሱ ወጣ ያለ ነገር ስላደረግክ ምን ይላል? ይደነግጣል። ታስደነግጠዋል። So እኔ ሀሳብህን ምን ይላሉ መሰለ፣ ካቶሊኮች በጣም የምወድላቸው ነገር አለ። ካቶሊኮች ኢትዮጵያ ሲመጡ ኢትዮጵያዊ ነው የሚሆኑት። አፍሪካ ሲሄዱ እንደዛ እዛ ቦታ ላይ ያለውን ነገር ነው culturalized አድርገው ራሳቸው የሚያስፋፉት። ስለዚህ የያዝከው ሀሳብ ሰዎች ይሄ እብድ ነው፣ ይሄ ያመዋል፣ ጤነኛ አይደለም። በነፃ ለምሳሌ በግልጽነት በግልጽ መናገር ኢትዮጵያ ውስጥ አልተለመደም እንደምታውቀው። በግልጽ ስትናገር ሰው ይሄ ምኑን ውርደት አያፍርም እንዴ? ምን አይነት ቤተሰብ ነው ያሳድገው? ምኑን መጣብን ይልሃል። እሱ ለምን መሰለ በግልጽ እየተነገረው ማደግን አያውቅም። ያ እየተሸፈነበት ምናምን ነገር ነው። ስለዚህ የምትሰራቸውን ነገሮች content ኦቹን audience ን select ማድረግ። አሁን ለምሳሌ በ marketing ህግ ውስጥ በመጀመሪያ ደረጃ ምንድነው market area ውን ነው የምታጠናው። ከዛ በኋላ target group ኡን ነው የምትለየው። ለምሳሌ ለወጣቶች produce ስታደርግ የምታመርተው ጫማ ለትልቅ ሰው የምታመርተው ጋር አንድ አይነት አይደለም። Target group ይኖራል። ስለዚህ አንተ follower ኦችን ታውቃቸዋለህ። ለወጣቶች የሚሆን መልእክት ከሆነ የምታስተላልፈው እነሱን ሊመጥን በሚችል አይነት መንገድ ሰዎች ሀሳብን እንዲያገኙት ማድረግ መቻል። አንተ የገባ፣ አንተ የተረዳኸው፣ አንተ የተላቀክበትን፣ አንተ የዳንክበትን፣ ለምሳሌ በስፖርት ዙሪያ ላይ ከዚህ በፊት የነበረህን ነገር ሰውነት እንዴት ወፍራም እንደነበርክ እያንዳንዱን ነገር፣ ከዛ ደግሞ እንዴት ወደ ስፖርት ዓለም ገብተህ ደግሞ እንደዚህ አይነት ቆንጆ አቋም እንዳያዝ በተደጋጋሚ ስታሳይ ነው። So ይህንን ነገር የምታቀርብበት መንገድ ሰዎች ሊቀበሉት በሚችሉት መንገድ ብታደርግ። አሁን አንዳንድ ጊዜ ነገር አሁን አንዳንድ ቪዲዮዎችን ሲያይ ሰው የምርም ይሄ ልጅማ የሆነ ነገር ሆኗል፣ በጤናውማ አይደለም፣ ብቸኝነትህን ሲያዩ አለመቀራረብህን ሲያዩ ሰው እኔ be wise smart በሆነ መንገድ አንተ ይጠቅማል የምትለውን ነገር ማስተላለፍ ትችላለህ። ግን ደግሞ በዛው ልክ ወደ እግዚአብሔር ሰው ቀረበ ሲባል more ምን እየሆነ ነው የሚመጣው? እየሰከነ ነው የሚመጣው። እየሰከነ መጣ ማለት አይናገር ማለት ግን አይደለም። አይናገር ማለት ሳይሆን መልእክቱን የሚያስተላልፍበት መንገድ በእጅጉ smart በሆነ way ነው ይላል። ቅዱስ ዮሐንስ አፈወርቅ የሚባለው የቤተክርስቲያናችን አባት ምንም እንኳን ልክ ብትሆን ይላል ለሰዎች የምታስረዳበት መንገድ የተሳሳተና በጩኸት ከሆነ ጥፋተኛው አንተ ነህ።
That's right.
ምንም እንኳን ልክ ብትሆን እውነት ብትይዝ በቁጣ ለሰዎች በማይገባ መንገድ የምትናገር ከሆነ ስህተተኛው አንተ ነህ። ስለዚህ ምንጊዜም ሰዎችን communicate የምናደርግበት መንገድ አሜሪካ ላይ ያለውን lifestyle ኢትዮጵያ ላይ implement ለማድረግ ብዙ ሺህ ዓመት ሊፈጅብህ ይችላል። አትችለውም። ምንም እንኳን ለሰዎቹ የሚጠቅም ሀሳብ ይዘህ ብትመጣ culture ኡ ከሱ ጋር አብሮ ሊሄድ የሚችል ሀሳብን ማቅረብ ያለብህ። እዛው ግን አጠገብህ ያሉ ሰዎች፣ እዛው ከልጅነታቸው ያደጉ ሰዎች ስታገኝ በግልጽ ልታወራቸው ትችላለህ። ወደ ኢትዮጵያውያን ጋር ግን ስትመጣ እንደዚህ በግልጽ ማውራት ላይኖር ይችላል። አሁን ኢትዮጵያውያን አንዳንድ ከቤተክርስቲያን መጥቶ የተወሰኑ ሰዎች ከቤተክርስቲያን ወጥቶ ሀሜት ላይ ልታገኛቸው ትችላለህ። ከቤተክርስቲያን ወጥቶ ጠንቋይ ቤት ሊሄዱ ይችላሉ። You see, ከቤተክርስቲያን ወጥቶ ጠንቋይ ቤት ሊሄድ ይችላል። ነጠላ ለብሶ ሊደባደብ ይችላል። አሁን እንደዚህ አይነት ነገሮችን ስትመለከት yes ስህተት እኮ ነው። እኛ ግን react ወይም respond የምናደርግበት መንገድ ደግሞ በጣም በጣም smart በሆነ መንገድ መሆን መቻል አለበት። ስንመክራቸው አንድ የአንተ የሆነ ነገር እንደው አንድ በግ ቢኖር ጭቃ ውስጥ ቢገባ አንተ አብረህ ጭቃ ውስጥ ገብተህ የበጉን እግር አስረህ ወጥተህ ነው ጎትተህ የምታወጣው። እሱን መስለህ ነው የምታደርገው። ስለዚህ እንደዚህ አይነት ነገሮችን ስታይ ይሄ ነገር አሁን ወጣቱ ለምሳሌ porn addicted ነው ብላል። Of course አብዛኛው ሰው እንደዛ ነው። So ያን ስትነግራቸው አንተ በምን አይነት መንገድ እንዳለ፣ እግዚአብሔር ደግሞ ሰዎችን እንዴት እንደሚረዳ፣ መንፈሳዊ መንገድ ጋር ደግሞ ሲጣበቁ እንዴት እንደሚያገኝ፣ ስፖርት ሲሰሩ፣ እችላለሁ ሲሉ፣ no ሲሉ የሚሉበትን መንገድ ሰዎች ሊገባቸው በሚችል መንገድ ስታደርግ አንድ ይመቻል። ሁለተኛ ደግሞ ከአንተ ከምትናገረው ብቻ አይደለም፣ ከምትኖረው ነገር ሰዎች ይማራሉ። For example ዛሬ የሆነ መልካም ነገር አድርገላቸው ነገ odd የሆነ ነገር ስትሰራ ቢያዩ እንዴ ይህንንማ ጤነኛ ነው ብዬ አልሰማውም ይለዋል። ስለዚህ አንተ ብቻህን ሆነ ከብዙ ሰው ጋር ከተጣላህ ቆም ብለህ መጠየቅ ያለብህ ምን እንደሆነ ታውቃለህ? የምሰራው ስራ ልክም ቢሆን እያቀረብኩበት ያለው መንገድ ለ audience ኡ ምን አይነት መንገድ ነው ብሎ ማሰብ የተሻለ።
እውነትህን ነው።
ይህንን ነው የምለው። እስኪ ደግሞ ሌላ ሀሳብ ካለ ምናልባት አግኝቼው።